Naseeha Islamic Media. Naseeha Islamic Media. Subscribe.
በዓል ሁለቱ ኢዶቻችን ናቸው። እና ሁለቱ በዓሎቻችን ነው ስል እንደውም የታዘዝነው ወደ ኢድ ሰላት ስንወጣ ህፃናቶችንም ሴቶችንም ይዘው ይሄዳሉ። ሴቶችን ይዞ መሄድም ይፈቀዳል እና ተክቢራ እናደርጋለን። ወንዶቹ ስንመለስ በጸጥታ እንድንመለስ ነው የታዘዝነው። ስንመለስ ሰለላሁ ዐላ ነቢ ምናምን የሚል ጭፈራ የእርግብ አሞራ የሚመስል ወይም ከኳስ ሜዳ ከኳስ ክለብ የተመለስን የሚመስል እንቅስቃሴ የሚረብሽ መኪና ላይ ሆኖ እየደበደቡ ድቤ እየደበደቡ በፍጹም ከዲናችን የሌለና ቢከለከሉ እንኳን እምቢ ብለው ሰላማዊና ጸጥታ የሰፈነበት አርክ የሆነውን በዓል ሁሉ የሚያደፈርሱት እነዚህ በአብዛኛው እውቀት የሌላቸው ሰዎች ናቸው። መካሪ ያጡ ያንን በዓል ከኢድነቱ ወደ ሌላ አቅጣጫ ለመውሰድ የሚፈልጉ ማለት ነው። አሁን መውሊድ እንደሚሉት መቀወጥ፣ መደለቅ፣ መዝለል ምናምን በቃ ይሄ የዚህ አይነት ነገር ውዴታ ያለባቸው። እኔ በሌሎች በዓል እንኳን መግባት ባልገባም ባልፈልግም በሌሎች ሃይማኖቶች የሚከበሩ በዓሎችም በጣም የሚያሰቅቁና በዓሉ አለፈ አላለፈ ብለን ተሳቀን የምናሳልፈው ነው። ምክንያቱም የርችቱ ጩኸት፣ የሰው ጩኸት፣ ዳንሱ፣ ሙዚቃ ቤቱ፣ ቡና ቤቱ፣ የትራፊክ አደጋው፣ የመፈናከቱ፣ ፖሊስና የድንገተኛ አደጋ በጣም ስራ የሚበዛባቸው የፖሊስ የዕለት ሁኔታ በጣም እንቅልፍ አጥተው የሚያድሩበት ሁኔታ ሲመዘግቡ ማን የፈነከተ፣ የት ነው የተጣላኸው፣ ምን ውስጥ ነው ችግር የተፈጠረው፣ ማን የዘረፈ ምናምን የሚል በጣም የዕለት ሁኔታ መዝጋቢዎች የማያርፉበት stand by ፖሊሶች የሚደረጉበት ዕለት ቢሆን የሌሎች ሃይማኖት ተከታዮች በዓል ነው። በዓሉ ወደ ሁከት አጠቃላይ ሸርጥና ሕግ የሌለው ይሆንና በጣም አስፈሪ ውፍ እንኳን አለፈ የሚባልበት ካለፈ በኋላ ነው የሚሆነው። ሁለቱ ኢዶቻችን በጣም በጣም ሰላማዊ፣ እንደውም እነዚህ የእርግብ አሞራ እያሉ ስንመለስ በጸጥታ እንድንመለስ ስንሄድ በተክቢራ እንድንሄድ የታዘዝነውን የጣሱት ስንመለስ ዝም ብለው ሰው እንዲያያቸው የሚጨፍሩ ወጠጤዎች ብቻ ችግር የሚፈጥሩበትና ሰላማዊ የማያስመስል ሁኔታ የሚያሳዩበት እንጂ በጣም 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 የሚያምር ነው። ከዛ በኋላ ወደ የቤታችን ከገባን በኋላ ኮሽታ የለም፣ ኮሽታ የለም። ሌሎች በዓሎች ሲከበሩ ይሄ እንደው የታቦት ማውጣት ማስገባት አይነት እንኳን ሲከበሩ በአማራ ክልል የምናየው በጣም የሚገርም ነው። የራሳቸውን ባንዲራ ይዛሉ። የኢትዮጵያ ባንዲራ የሆነውን ወይም አሁን ተቀብለን የኢትዮጵያ ባንዲራ ብለን የተቀበልነውን ባንዲራ አርማውን ነቅሎ የራሳቸው ልሙጥ ባንዲራ ያደርጋሉ። በዓሉን ሌላ ነገር ያስመጡታል። ያ የሄዱበትን ዓላማ ለዛ ዓላማ እንዳልሄዱ የሚያሳይ የሆነ መሰብሰቢያ ነገር ከሆነ ብቻ ያንን በዓል ወደው የሚሄዱ ይመስሉና የራሳቸውን የተቃውሞ የተለያየ ነገር የሚያሰሙበት ወይም አንደኛውን የሚወቅሱበት ነው የሚያደርጉት። ስለዚህ ሁል ጊዜ ድንጋጌ ያለው ነገር ጥሩ ነው። ድንጋጌ ያለው ነገር ምንድነው? በዓሉን እንዴት እንደምታከብር ትእዛዝ አለው ማለት ነው። ትእዛዙ ነው የሚገድብ። በዓሉን ስታከብር ወደ በዓሉ ስትወጣ ምን ማድረግ አለብህ? ከበዓሉ ስትመለስ ምን ማድረግ አለብህ? በዓሉ በምን ሁኔታ ማክበር እንዳለብህ ሰዎች ፈልስፈው የሚሰጡህ ድርሰት ሳይሆን በፈጣሪ የታዘዝከው ሲሆን አትተላለፍም። መቼም ፈጣሪ ሰዎችን አውክ፣ መንገድ ላይ ተገለባበጥ፣ ድቤ ደልቅ፣ ዘራፍ በል፣ ባንዲራው ለብልብ አይልም። ፈጣሪን አመስግን፣ አውሳ። ከዛ በኋላ አምልኮ አድርገህ ተመለስ። ስለዚህ መመሪያ ያለው ነገር ሁሉ መልካም ነው። የመውሊድ በዓልን ስንመለከት በአብዛኛው አሁን የምንመለከተው ወጠጤዎች የራሳቸው በዓል ያደረጉት ወጠጤዎች የእርግብ አሞራ እንደሚለው ይሄ ቡና ገበያ ከደደቢት ደደቢት ከኤልፓ ኳስ ተጫወተ ብለው እንደሚጨፍሩት አይነት ማይክራፎን ይዘው ሲያጨበጭቡና ሲጨፍሩ ሲታይ በዓል ሳይሆን የወጠጤዎች መፈንጫ ነው። ወጠጤዎች ከሆኑ ሰዎች ጋር አቅም ሳይኖራቸው እውቀቱ ሳይኖራቸው በሃይማኖት ጉዳይ ውስጥ መግባት የሌለባቸው ሰዎች ሃይማኖት እንደሚያውቁ ሆነው ሃይማኖትን ሲያበላሹ ነው የሚታየው። መልእክቱ በቀጥታ የረሱል ሰለላሁ ዐለይሂ ወሰለምን ልደት ለማክበር ለቃላቱ ራሱ ይዘገንነኛል። እኔ ልደት እኔ ለልጅህ ልደት ታከብራለህ እንዴ ሙስሊም ሆነህ? በአጠቃላይ ኪላፍ ፍጠሩ ማለት አትገና ከነሱ ጋር ተጻራሪ ሁኑ። ሁሉ ነገር ለምሳሌ አሁን አንዳንድ ሰዎች ቁርአን የተኮረጀ ነው ከመጽሐፍ ቅዱስ ምናምን ይላሉ። በሚገርም ሁኔታ የተኮረጀ ነገር ቃል በቃል ነው የሚሰፍረው፣ አይቀነስም። ምክንያቱም የራሱ ሐሳብ የሌለው ነገር ነው። ከዛኛው የተቀዳ ቅጂ ነው የሚሆነው ኮፒ። ነገር ግን መጽሐፍ ቅዱስን ነው የሚቃረነው ቁርአን ደግፎት አያውቅም። ያላነሳቸውን ነገሮች ነው የሚያነሳው። እንደዚሁም ደግሞ ተቃራኒ ነው፣ እንኳን ሊኮርጅ ተቃራኒ ነው የሚሆነው። ስለዚህ ሁሌም ከዛ ተቃራኒ ሐሳብ ነው ያለው። ተቃራኒ ሆነን እንድንቀርብ ነው። የአይሁዳና ነሳራን እንድንከተል እነሱ የሚያደርጉትን ነገር በምንም መልኩ ጠቃሚ ቢሆን እንኳን የኛ ነው ብለን እንድንይዘው አልተፈቀደልንም። እንዳንመሳሰል ነው የታዘዝነው። ነገርን በቀጥታ ሄደን እኛ እየተመሳሰልን ነው። ልደት ኢሳ ልደት ተከብሮ ኢሳ ራሱ መች ልደቴን አክብሩልኛል? እነሱ ያክብሩ። ምክንያቱም የሸርጥ ጉዳይ የህግ ጉዳይ ብዙ ጠንካራ አይደለም እነሱ ጋር የተንጠለጠለ ነው። ምክንያቱም ያጠቃለለው ቁርአን ስለሚሆን። ነገር ግን እኛ የሌሎችን ሃይማኖት ለመንካት ሳይሆን እኛ እንዴት ሱና አድርገን እንሄዳለን? እነሱ በጣም ነው የሚያሳፍረው። እንዴት የእነሱን ፈለግ ተከትለን እንሄዳለን? እንዴት ማን ከማን ያንሳል ውስጥ እንገባለን? ተሳስተዋል እያልን እኛ ትክክል ነን ብለን ካልን በኋላ እነሱ የጀመሩትን ነገር እኛ እናስቀጥላለን እንዴ? የትኛው ዑለማ ነው የሚያስቀጥለው? ወጠጤዎች እና እንዲህ ገንዘብ የሚፈልጉ ሰዎች ናቸው። የአህባሽ አስተሳሰብ ያላቸው ሰዎች ጫትን ራሱን ከቡና ጋር አይደል እንደ ያያያዙት? ቡና ብትጠጣ አለ አቡበከር ነው ማን ነው የሚሉት? በጣም የሚያስገርም አሊም ነው ያላቸው። ቡና ብትጠጣው ያነቃቃል። ጫት ከማነቃቃት ውጪ የሄሮይን ባህሪ የምናምን የለውም። እንደ ጫት የሚጎዳ ነገር አለ እንዴ? የመጀመሪያው ነገር ጥርስህን አመድ አድርጎ ፊትህን አወይቦ ጨጓራህን አንድዶ ከሰውነትን የሚጎዳ ነገር ቢኖር ጫት ነው። በጣም አደገኛ ነገር ቢኖር ጫት ነው። ጫት አያሰክርም። እንደ ጫት የሚያሰክረው ሰው አለ። በነሻጣ የሚደረግ ነገር በሙሉ በስሜታዊነት የሚደረግ ነው፣ ተፈላጊ አይደለም። ሰውየው አስቦ ተረጋግቶ ነው እንጂ ያነሽጠኛል ብሎ እሱ ዚክር ለማድረግ ሌሊት ለመቆም ጫት ያነቃቃኛል ካለ ምንም ችግር የለውም ነው ያለው። ይሄንን ሰውየውን መግረፍ ነበር የሚያስፈልገው። በእውነት ለሌላ ነገር አይደለም። እንደ ሙስሊም እንደዚህ ፈትዋም ሲል መቆንጠጥ ነበር የሚያስፈልገው። ይሄንን ደረቱን ነፍቶ ወንበር ላይ ምናምን ሚዳ ማንን ለመጥቀም ነው? እስልምናን ለመጥቀም ነው? እኔ በበኩሌ አላረጀውም፣ አልጎበጥኩም፣ በሽተኛ አይደለሁም። እና ብጨፍር ደስ አይልም እንዴ? መጨፈር እኮ በጣም ነው የሚያስደስት፣ ደስ ይላል። መጨፈር እኮ በረሱል ሰለላሁ ዐለይሂ ወሰለም ስም መጨፈር ነው የሚያስጠላው። መጨፈር የማይወድ አለ እንዴ? ጨፍሩልኝ ሳይሉ መጨፈሩ ምን እንደ የዲን አካል አድርገህ ትይዘዋለህ? እልህ ነው፣ ተቃራኒ ለመሆን ነው። ሰሃቦች ወንዶች ነበሩ፣ የምንከተላቸው እነሱን ነው። እንኳን ሊጨፍር ወንዳ ወንድ ነው። በጣም ነው የምታስጠላው። ቀሚስ ለብሰ ሻል ለብሰ ተጠምጥመ። ሙስሊም እኮ ንቁ ነው፣ እንዲህ ዝርክርክ አይደለም። ድሮ እኮ የነበር ዛሬ እኮ በዲን ላይ ነው መቀጠል። ቢድዓ ማለት ዲን ላይ መቀጠል ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው ያለበሱትን ልብስ ነው የለበስነው። ይሄ ቢድዓ አይደለም። የዛን ጊዜ ይሄ ልብስ አልነበረም። እንደዚህ ያሳምረ ሸሚዝ፣ ጅንስ፣ ሱፍ አሰፍተ የለም። ነገር ግን ይሄ በዲን ላይ የተቀጠለ አይደለም፣ ያኗኗር ነው። በዲን ላይ የሚቀጠል ነገር ግን በጣም ነው የሚያስፈራው፣ የሚያሳፍረው። ጥንቃቄ ይፈልጋል። በአጠቃላይ ጥንቃቄ አልሰሩትም፣ አትሰራውም። አንተ ለልጅ ልደት ታከብራለህ እንዴ? ረሱል ሰለላሁ ዐለይሂ ወሰለምን ከካፊሮች ሱና ጋር ታመሳስላቸዋለህ እንዴ?
ነውር አይደለም? በጣም አሳፋሪ ነው። ወደ ዋናው ጉዳይ ስገባ ሸርጥና ህግ የለውም። መውሊድ ላይ እኔ በጭንቅላቴ ቆሜ ብሽከረከር እንደዚህ አይደለም የሚከበረው ሊለኝ የሚችል የለም። እንዴት እንደሚከበር አሳየኝ ብለው እንዲህ ነው የምታከብረው ቢለኝ ምንድነው? ከየት ነው ያመጣኸው? ከየት ነው ያመጣኸው? ይሄንን አንተ በጭንቅላትህ ቆመ መሽከርከርና መደነስ አትችልም ብለህ የምትለኝ ምን የተደነገገ ህግ ካለ አምጣልኝ፣ ካለዛ ግን እኔ እንደፈለግኩ ነው የምጨፍረው ብሎ ሊያዘኝ አይችልም። ሸርጥ የለውም፣ ህግ የለውም። ሴትዮዋን ይዣት ልክ እንደ ቧልስ አብሬያት ያ ረሱላላህ እያልኩኝ ብደንስ እንዴት እንደዚህ ታረጋለህ ቢለኝ አምጣልኝ ህግ የተቀመጠ እንዲህ እንዳላርግ፣ መውሊድን ስታከብር በዚህ መልኩ ነው ብሎ የተደነገገ ነገር ካለ፣ የአላህ መልእክተኛ የደነገጉት፣ ከሰሃቦች የተገኘ፣ ከቀደምት የተገኘ ነገር ካለ አምጣልኝ። ስለዚህ ሸርጥ በሌለው ነገር ላይ እንዲያታርግ ማለት አትችልም እለዋለሁ። አለቀ። ህግ የሌለው ነገር የሙስሊሞች አይደለም። ሙስሊሞች እያንዳንዱ እንቅስቃሴያችን በህግ የተደነገገና የተገደበ ነው። ዝም ብለን እንደ ከብት አልተለቀቅንም፣ ተገድበናል። ስርዓት አለ። ሁሉ ነገራችን፣ አመጋገባችን ስርዓት አለ። ዝም ብለን አልተለቀቅንም። እንደተለቀቀ ነው፣ ይጨፍራል። እና ወጠጤ ወጠጤ ተሰብስቦ አንዋር መስጊድ ምናምን ይጨፍራል። የተወሰኑ ሙነሺድ ምናምኖች አሉ። እና ምን ይብላ? ምን ይብላ? ስራ የለውም። ምን ይብላ? ይሄ ስራው ነው፣ ገንዘብ የሚያገኝበት ነው። እሱን ነው የምንከተለው? እንጀራ ፈላጊውን ነው የምንከተለው ወይስ ቁርአንና ሐዲስን ነው? ገንዘብ አጥቶ ስራ አጥቶ በመጨፈር ገንዘብ like እየሰበሰበ ገንዘብ የሚያገኘውን እሱን ነው የምንከተለው? ፍራንክ ፈልጎ እሱ እኮ ቸግሮት ነው። የቸገረው ሰው ብዙ ነገር ከዲን ሁሉ ይወጣል። ነገር ግን እኛ የቸገረው ነው እንዴ የምንከተለው? ፍራንክ ጠሮበት ዘፈን ከምዘፍን ይሻለኛል ብሎ የመጣው ነው እንዴ የምንከተለው? ምንም የማያውቀውን ብንሰበስባቸውና ብንጠይቃቸው ወላሂ ሱመ ወላሂ ምንም ነገር አያውቁም። ምንም ነገር አያውቁም። ኢባዳ ቢሆን ኖሮ አይሰራውም። ጾም ቢሆን ኖሮ አይጾመውም። ሰላት ቢሆን ኖሮ በረሱል ሰለላሁ ዐለይሂ ወሰለም በተወለዱበት ቀን ሰላት ነው አይሰራውም። አሁን ዛሬ እያየን ያለነው እስልምናችን በጣም መጎዳቱን፣ የሙስሊሞች ሁኔታ ችግር ውስጥ መግባቱን ነው የምናየው። ለምንድን ነው ችግር ውስጥ የገባው ስንል የማህበራዊ ሚዲያ ሙስሊሞችን አልጠቀምም። ለምንድን ነው ያልጠቀመው ስንል አጠቃቀሙን አልቻልንበትም፣ አልበሰልንም። እኔ ሁሌ እላለሁ ለሙስሊሞች የምመኘው እኔ ብስለት ነው፣ ስልጣን ወይም የተለያየ ነገር አይደለም። መጀመሪያ ብስለት ነው። ከብስለት በኋላ ነው ሁሉ ነገር በቀላሉ የሚገኘው። ብስለት በጣም ይቸግረናል፣ ስሜታዊዎች ነን። ምክንያቱም ስንል ብድግ ብላ ቲክቶክ ላይ ትመጣና ሴት ዳዕዋ ልታደርግልን ትፈልጋለች። በመጀመሪያ የእስልምናን ሸርጥና ህግ ሳታቅ የፈለገ እውቀቷ ለምን በአፍንጫዋ እንደ ነስር አይፈስም? ለምን አንጎሏን በጥሶ መሬት አይዝረከረክም? እውቀቷ ፈልቶ። ግን እሷ መሃል ከተማ ላይ ወጥታ ዳዕዋ እንድታደርግ እስልምና አይፈቅድላት። እውቀቷ ጭንቅላቷን አሳብጦ ቢያፈነዳው እንኳን፣ ምክንያቱም ተከልክላለች። ሴት ልጅ እስልምና ሲያከብራት እንኳንና የጀማ ሰላት እዛ ልትገደድ ቀርቶ ቤቷ መስገዷ ይወደድላታል። ከቤቷ ደግሞ ከሳሎን ቤቷ መኝታ ቤቷ ብትሰግድ ደግሞ ለእሷ የተወደደ ነው እየተባለች አላህ Subhanahu Wa Ta'ala እየሰተራት እስልምና እየሰተራት እኔ አደባባይ ካልወጣው ተቀባብቼ ትላለች እያበደች። ከዛ በኋላ ያለ እውቀት ደግሞ ትቀባጥራለች። ከዛ የሌሎችን ሃይማኖት ትነካለች። ከዛ ረሱል ሰለላሁ ዐለይሂ ወሰለምን ታሰድባለች። ዝም ብላ ወጥታ ከዛ በኋላ ይሄ ዩቲዩብ ላይ ምናምን የሚሰበሰቡ ፍራንክ ብቻ ፈልጉ። እኔ እውቀት ይዘህ ና ዩቲዩብም ክፈት፣ ቲክቶክ ላይም ና፣ መጀመሪያ እዛ ጋር የሚያመጣ እውቀት አለኝ በል። የሴቶች የእሷን እኮ share ም ያደርጋል። ብድግ ብለው ተነስተው ሴቶች አይደሉ እንደ አረብ ሀገር የሚሰሩ ሴቶች አይደሉ እንደ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም በጣም እያብጠለጠሉ ሲሳደቡ ታሰረች፣ ወጣች፣ ወረደች፣ ታሰረች፣ አልታሰረች እንስሳ ለኛ ምን ያደርግልናል? ለሌላ መቀጣጫ ምናምን እኛ እኮ ነን ያሰደብናቸው። በመጀመሪያ ነገር የምትውልበትን ቦታ ከማንም ትርካ ምርኪ መሃል ገብተህ ዳዕዋ የማይደረግበት ቦታ ቆሻሻ ቦታ ማለት ቲክቶክ አይደለም እንዴ? በጣም ቆሻሻ በጣም ወራዳ ቦታ ማለት ቲክቶክ እኮ ነው። የዚና መንደር እኮ ነው። በጣም አስቀያሚ ለሙስሊሞች እሱን ቦታ እኔ አልመኘው። እዛ ውስጥ ስንት ቆሻሻ አለ። ገና አፏን ሳትፈታ መታ እንዲህ follow አድርግልኝ ምናምን የምትል ገና እሷ እኮ ነች የምትሳደበው። ረሱል ሰለላሁ ዐለይሂ ወሰለም የማንም ገመድ አፍ መፍቻ ናቸው እንዴ? ለምን ደግሞ እናሰድባቸው? አረብ ሀገር ሄዳ ስሟን ቀይራ ሳውዲ ትሄዳለች። አስቴር ምናምን የነበረችውን መቡባ ምናምን እያለች እንጀራ ፍለጋ አርቧት ችግረኛ ቤተሰቦቿን ልትረዳ ሙስሊሞች ሀገር ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእስልምና ብዙ ዋጋ የከፈሉባት ሳውዲ ምድር ላይ ስሟን ቀይራ ሄዳ ሙስሊም መስላ እዛ ገብታ የአላህ መልእክተኛን ትሳደባለች፣ እስልምናን ታንቋሽሻለች። መብራት የሚባለውን ነገር እዛ አውቃ ከጨለማ ወጥታ መብራት የሚባለውን ነገር መብራት ምን እንደሆነ የማታቅ ከገጠር ሄዳ ክርስቲያን ሆና በውሃ መጸዳዳት ምን እንደሆነ ማታቅ በውሃ ተጸዳድታ ማታቅ አረብ ሀገር ሄዳ በውሃ መጸዳዳት ሻወርን ለምዳ እዛ ስሟን ቀይራ ሄዳ ሙስሊሞች ሀገር ላይ ተቀምጣ የአላህ መልእክተኛን ትሳደባለች፣ ታንጓጥጣለች፣ እስልምናን ልታንቋሽሽ ትፈልጋለች። እንጀራ አሮባት በልታ ወስታ ሩዝ በልታ ሰው መስላ አፈር መስላ ሄደች። እንደዚህ ነው የምታሰድቧቸው እናንተ አይደላችሁ እንዴ? ሴት ሆነሽ እንዴት ነው አንቺ ዳዕዋ ልታረጊ የምትወጪው? አይደለም በእኛ እነዚህ እንኳን እንደው እነ ሉቃስና ማቴዎስ ምናምን የጻፉት ወንጌል ላይ እንኳን እዛ ላይ እንኳን እነሱ እንኳን ሴት ልጅ አደባባይ ላይ ወጥታ እንድትናገር እንድታስተምር አይፈቅድም። መጽሐፋቸውን ቢያነቡት እነሱ እንኳን ከባሏ ትማር ነው የሚሉት። እነሱ እንኳን የእነሱን መጽሐፍ እንኳን መጽሐፋቸውን እንኳን ቢያዩት አይፈቅድም። እስልምና ዳኢ አጥቶ ነው፣ ሙስሊሞች ዳኢ አጥተው ነው እንዴ? ሴቷ ተገና ኩላን ተኩላ ምናምን ሂጃብ ጸጉርሽን ሸፈንሽ አልሸፈንሽ፣ አወለቅሽ አላወለቅሽ፣ ያንቺ ጸጉር መሀል አደባባይ ላይ እዛ ቲክቶክ ላይ እዛ መንደር ላይ ያለው ሴቶች ናቸው። እውቀት ካለሽ ዳዕዋ ማድረግ የምትችይ ከሆነ እውቀት ካለሽ ነው፣ ያው ካለሽ ሄደሽ ሴቶች ያሉበት group ውስጥ ዳዕዋ አድርጊ ፈልጊና ለሴቶች ተሰትረሽ በስነ ስርዓት ማን መሀል መንገድ ላይ ቲክቶክ ማለት ወይም ደግሞ እንደዚህ ማህበራዊ ሚዲያ ዩቲዩብ ይሁን ፌስቡክ ማለት ብዙ ህዝብ የተሰበሰበበት ቦታ ላይ ቆሞ እንደመናገር ነው። ለሙስሊሞች አልተፈቀደም። ማን አባትሽ ነው የነገረሽ ይሄን? አጎትሽ ነው? ማን ከየት አምጥተሽ ነው አንቺ እዚህ እንድትለፋደጅ የፈቀደልሽ? ልክ ዳዕዋ እንድታረጊ ሙስሊሞችን የምታሰድቢ በአንቺ አፍ ደግሞ እውቀት ሳይኖርሽ ገብተሽ ቀባጥረሽ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ለማሰደብ መጀመሪያ ቆሽሸሽ ነውር አይደል እንዴ? እናንተ share ብታረ መሀይማኖች ይበዛሉ እናውቃለን። ብዙ መሀይም ጨለማ ላ ሐውለ ወላ ቁወተ። ምን አይነት መሀይም ነው ያለው እኛ ውስጥ? መሀይሞች share ያደርጋሉ። አላህ ይጨምርሽ ሲወዷት ማሻአላ ማሻአላ የምትለውን ነገር እወቁ። መጀመሪያ እወቁ። ዝም ብለሽ ማሻአላ ምናምን ብለሽ ከማስተላለፍሽ በፊት ሴት አይፈቀድላትም። አላህ ሱብሓነሁ ወተዓላ ሲያከብራችሁ ምን ነው አንከበርም አላችሁ እናንተ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን እንዳሉ ታውቃላችሁ እንዴ? በጀሃነም ሴቶች በዝተው አይቻለሁ እኮ ነው ያሉት። ተጠንቀቁ እንጂ ራሳችሁን ከእሳት አድኑ እንጂ ፊር ፊር አትበሉ። መጀመሪያ ምንም ነገር ከማድረጋችሁ በፊት አላህ በእኛ በሴቶች ላይ ምንድን ነው ያዘዘው፣ መልእክተኛው ምንድን ነው ያሉት፣ ይሄን ወቁ። ከዛ ውጪ ከዛ ደግሞ ወጥታ መውሊድ ምንድን ነው ቢድዓነቱ? ተህሊሉ ነው፣ ተስቢሁ ነው፣ ሰደቃው ነው። ሰደቃሽን አላህ ያውጣው። እኔ በጣም የሚገርመኝ ነገር ያለ እውቀት ማን ነው ቢድዓ ያደረገው ትላለች። ደግሞ ማን አንቺን ዳኢ ያደረገሽ? ዝም ብለሽ ጀበናና ሲኒሽን ይዘሽ እዛ አትቀመጭም እንዴ? ለምን ታሰድቢያለሽ እስልምና? እናንተ ምንድናችሁ ግን? ምን እናርጋችሁ? እንደው ምንም ነገር ሀያ የላችሁም። ለእስልምና ምንም አትጨነቅ፣ አላህን አትፈሩትም።
እጣኗን እያጨሰች ትመጣና ኧረ አላህን ፍሩ ተው። የትኛው ሰው ነው በመውሊድ ሰደቃ ሲያወጣ እያችሁት? እስኪ እናንተ አንድ ቀን ሰደቃ ሲሰጥ በመውሊድ አይታችሁ ታውቃላችሁ እንዴ? ዚክር ሲያደርግ ሰው አይታችሁ ታውቃላችሁ እንዴ? መውሊድ ነው ብሎ ዱዓ ሲያደርግ አይታችሁ ታውቃላችሁ እንዴ? ሲጨፍር ሲገለባበጥ ሲቅም ነው እንጂ መውሊድ የጭፈራ አይደል እንዴ? ሌላ ምን ሀጃ አለው ከጭፈራ ውጪ? ደግሞ ልታምታቱ ትፈልጋላችሁ። በዚህ ደግሞ ሴቷ እኮ ነች መታ እንደዚህ የምትለው። በእውነት አላህን ፍሪ እና ወደዛ ጓሮሽ ገብተሽ ከምትነጋገሪ ጋር ተነጋገሪ። እስልምና ውጭ ወጥተሽ አትደንፊ። መጀመሪያ ጠይቂ ከመናገርሽ በፊት አዋቂዎችን ጠይቁ፣ አዋቂዎችን ጠይቁ ብሏል። ጠይቂ። የሴት ዳይ በጣም ነው የሚያስጠላው። እንኳን አይደለም በሙስሊም በክርስቲያኖች በፕሮቴስታንቶች ሴት እንዴት እንደሚቀፍ ሰውነት ነው የሚነዝረው። በጣም ነው የሚቀፈው፣ ያቅለሸልሻል ወላሂ ላዚም። ስለዚህ በእናታችሁ ባካችሁን ባካችሁን፣ አረ ምን አይነት ነገር ውስጥ ነው የገባ ነው? እፍር እኮ እያለን ነው። ደግሞ ጭራሽ ፈትዋ ሰጠች እኮ። ሌላው የመጅሊስ ጉዳይ፣ መጅሊስ ውስጥ በሁለት ተከፍለው ከሱፍያም አዲስ አበባ እስልምና ጉዳይም የሀጂ ዘይኑ ልጅ ነው ምናምን ብሎ በስም አምጥቶ አስቀምጠዋል። ሱፍያ እዚህም ምክትል ምናምን ሱፍያ ምናምን በቃ ተቆንጥሮ ተቆንጥሮ ገብተዋል። ለምንድን ነው ስለ መውሊድ እነሱ የማያወሩት? ምንድናችሁ እና ሐሚድ ሙሳ ፕሬዝዳንቱ ምናምን መውሊድ ዓለም አቀፋዊ በዓል እኮ የአብዮት በዓል ነው። ዓለም አቀፍ በዓለም ላይ ይከበራል። በዓለም ላይ ስለሚከበር አይደለም የምናከብረው። አላህ ሙስሊሞች በዓለም ላይ እነማን አከበሩት ሳይሆን ድንጋጌ አለ ወይ ነው የሙስሊሞች ጥያቄ። ድንጋጌ አለ ወይ፣ ትእዛዝ አለ ወይ፣ መመሪያ አለ ወይ ነው። መመሪያ ካለው የዓለም ሕዝብ በሙሉ ባያከብረው እኛ እናከብረዋለን። መመሪያው ይገዛናል። መመሪያ ከሌለው የዓለም ሕዝብ አከበረው፣ ከግድግዳ ጋር ተጋጨ፣ ለጥ ብሎ አከበረው፣ ላዩ ላይ እሳት አንድዶ አከበረው፣ ያገባናል እንደኛ? መመሪያ እስከሌለው ድረስ አያገባንም። እኛ ዓለምን አይደለም የምንከተለው፣ መመሪያን ነው የምንከተለው። ፕሬዝዳንቱ በጣም እየተሳሳቱ ነው። ሐጂ ኢብራሂም በጣም እየተሳሳቱ ነው። ይሄ ልወደድ ባይነት የአላህን ጥላቻ ያስከትላል። አላተረፋችሁ፣ አልወደዷችሁ፣ የበለጠ ገንዘብ ስለተሰጣችሁ ስልጣኑ ስለሰጣችሁ መውሊድን ሐላል እንዳረጋችሁ ነው እየተናገሩባችሁ ያሉት። የበለጠ አጋነናችሁት። አደባባይ ላይ ወጥተው ጃልሜዳም ያከብሩት፣ መስቀል አደባባይም ሆነ ሄደው ያክብሩት፣ ሚሊኒየም አዳራሽም ሄደው ያክብሩት፣ አይመለከተንም። እኛ ፍላጎታችን ሁሌ ይሄ መውሊድ ከመስጂድ እንዲወጣ ነው። ወደ መስጂድ ታስገቡብናላችሁ እንዴ መልሳችሁ? ምን አይነት ሰዎች ናችሁ እናንተ? መስጂድ ውስጥ ይከበራል። ሚሊኒየም አዳራሽ ላይ በእልህ ብዙ ሆነው ይወጣሉ። በጣም ብዙ ናቸው። ሸህ ዑመር ይመጣሉ፣ ተከታዮቻቸው ይመጣሉ፣ እዛ ንግግር ያደርጋሉ፣ ሆ ይላሉ። ስለዚህ ይሄ ሁሉ ህዝብ ደጋፊ ያላቸው ወይ ይባላሉ ብላችሁ ፈርታችሁ ነው። ምን አይነት የስልጣን ጥማት ነው ይሄ? ምን ያስፈራል? እና ተቃዋሚ ላይኖርብህ ነው እንዴ? እያንዳንድ ተቃዋሚማ ይኖርባችኋል። የተቃዋሚን ጉዳይ እርሱትና በተሰጣችሁ ጊዜ መስራት ያለባችሁን ነገር ስሩ። ተቃዋሚ የሌለው የለም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ስንት ሰዎች ነበር ቢቃወሟቸው? አሁንም እኮ እየተቃረኗቸው ነው ያሉት። ነገር ግን እሳቸው የተዉት ነገር ስራ ላይ ውሏል። የነዛ ሰዎች ተቃውሞ እስልምናን አላጠፋውም። ስለ ተቃውሞ አይደለም እኛ የምናስበው፣ እናንተ እያሰባችሁ ያላችሁት እዛ አደባባይ ላይ አንድ ቦታ ላይ ተሰብስበው ከሚያከብሩትና ብዛታቸው ከሚታይ በየመስጂዱ ብለን እንበልና በየመስጂዱ ሲባል ይከፋፈላሉ፣ ቁጥራቸው አይታወቅም ብላችሁ የስልጣን ስጋት አሳፋሪ ናችሁ። አትረቡም፣ አትጠቅሙም፣ ታስታውቃላችሁ። አሳፋሪዎች ናችሁ። ወደ መስጂድ ትመልሱብናላችሁ እንዴ ለስልጣናችሁ ብለን እንዴት ነው የምናወጣው ከመስጂድ ይህንን ነገር? ከዚህ በኋላ እንዴት ማውጣት እንችላለን? ይህ መጅሊስ እኮ እናንተ መስዋዕትነት አልከፈላችሁበትም። ወላ ሐሚድ ሙሳ ይሁኑ ወላ ኢብራሂም ይሁኑ ሌሎች ምንም መስዋዕትነት አልከፈሉ። ቁጭ ብላችሁ ሻላችሁን ለብሳችሁ ቁጭ የተገረፈው የታሰረው የተሰደደው ብዙ ሰው አለ። እናንተ እኮ መስዋዕትነት አልከፈላችሁበትም፣ አታውቁትም ጥቅሙ። መስዋዕትነት የተከፈለበት ምክንያት ለተውሂድ ነው እንጂ ለስልጣን ነው እንዴ? ለስልጣን እኮ አይደለም። ከሁሉም ነገር በጣም አሳሳቢው ነገር ህይወትን መስዋዕት ማድረግ ነው። ላመኑበት ነገር ህይወትን መክፈል የመሰለ ትልቅ ነገር የለም። ስለዚህ ይህ የመጅሊስ ጉዳይ ብዙ ሰዎች አገር ጥለው ወደ ውጭ አገር ሲሄዱ እኛ እዚች ሀገር ውስጥ ቁጭ ብለን ወያኔን እየተጋፈጥን ወያኔ ሌባ ነው አይደለም ለመጅሊስ ለኢትዮጵያ ሙስሊሞች ለሀገር አይጠቅምም ስንል የነበረው ጥይት አፋችን ውስጥ አድርገን ነው። ለውጥ ነው፣ ለልጆቻችን ለውጥ ይምጣ፣ በቃ እኛ እንሙት ብለን ነው። እናንተ ስልጣን ላይ እንድትወጡ አይደለም። ግን በቃ ትክክለኛ የአህባሽ አስተሳሰብ ይሄ ጭምልቅ ያለ ነገር እንዲጠፋ ነው። ጠንካራ ትውልድ የሚፈጥር መጅሊስ እንዲፈጠር ነው። ልፍስፍስ ትውልድ እንዲፈጥርብን አይደለም። እዚህ ጋር እነ ሼህ ኤልያስ አላህ ይጨምርላቸውና በጣም ጠንካራ ዳዕዋ ያደርጋሉ። ነሲሃ ቲቪ ላይ በማህበራዊ ትስስር ገጾች ላይ ይዘዋወራል። የመውሊድን በማስረጃ እዚህ ጋር ቁጭ ብሎ ሐሚድ ሙሳ እዚህ ጋር ቁጭ ብለው ደግሞ ሻል ለብሰው ምን ብለው ማይክራፎን መጥቶላቸው በየመስጂዱ እናከብራለን ሲሉ አያሳፍርም እንዴ? ተቃራኒ ነው እንዴ የምትሆኑት? እነዚህ ሰዎች የሚሰሩት እኮ ሰዎችን ለመለወጥ ነው። የሚናገሩት እኮ ስህተት መሆኑን ነው። ትክክለኛ ነገር ህዝቡ እንዲገነዘብ ለማድረግ ነው። እናንተ ደግሞ በተቋም ደረጃ ይሄን እያጠፋችሁ ነው። ልክ ናችሁ እንዴ? አላህ ስልጣንን ይንሳችሁ እንደተመኛችሁት። በጣም መጥፎ ነው ይሄ፣ መጥፎ ነው በጣም። ምን አይነት ሙስሊም በሴትና በገንዘብ ነው የሚፈተነው? የታወቀ ነው። ተጠንቀቁ የተባልነውም ይህንን ነው። አትችሉም። የገንዘብን ጉዳይ አትችሉትም። የምቾትን ጉዳይ አትችሉትም። ሙስሊም ሱፍራ ሞልቶ መብላት ይፈልጋል። ምቾት ይፈልጋል። ከምንም ነገር ምቾቱን ያስቀድማል። የተሰጠን ዲን ደግሞ ምቾታችንን ሁሉን ነገር ትተን አንገታችንን ልንሰጥለት የሚገባ ዲን ነው። ያለ መስዋዕትነት ምን ሁሉ ነገሩ እዚች ዱንያ ላይ እስልምና ከባድ። በዚች ዱንያ ላይ እኔ ምን ዳኢ አይደለሁም፣ ግን ያሳፍራል። ስለዚህ ወደ መስጂድ አስገብታችሁብናል። አላህ ይስጣችሁ። እነሱም በእልህ ምድረ ወጠጤ ፈንጭቷል፣ እጣኑን አጭሷል፣ ጫቱን ቅሟል። ነገ እንዴት እንደምታወጡት እናንተ ታውቃላችሁ፣ ትጠይቁበታላችሁ። በዚህ እናንተ በዚህ መልኩ ስልጣናችሁን የምታድኑ ይመስላችኋል። አላህ ሊነጥቃችሁ ይችላል። እኛም ደግሞ አንፈልጋችሁም ልንል እንችላለን። ሁሉም ነገር ለአላህ ተብሎ የሚደረግ ነገር ቀረ ቀረ። በጣም ያሳፍራል። እኔ ባለፈው ጊዜ የኢትዮጵያ ሙስሊሞችን የሚያንቋሽሽ ነገር በመናገራቸው የተለያዩ ዲያቆናቶች ብዙ ነገር በማለታቸው እንደዚሁም ጎንደር ላይ ያ ሁሉ ሙስሊም በእንደዛ ባሰቃቂ ሁኔታ ቀብር ላይ መገደላቸው ያንን ለማስተባበል ደግሞ በተቀናጀው ሁኔታ መፈንጨታቸውን በከፍተኛ ሁኔታ ማህበራዊ ሚዲያ ላይ እንዲህ በፊት ለፊት መጥቼ ነው የተጋፈጥኩት። ሙስሊሞች ፍርሃት ለኛ አይደለም። ፍርሃት ማለት ለኛ ጠላታችን ነው። ፍርሃት እኛ ጋር መድረስ የለበትም። ከዛም ውጪ ደግሞ እነዚህ አህባሽ አስተሳሰብ ያላቸው በሾመር የሚመሩ የተጣመሙ ከወያኔ ጋር እስልምናን መዶሻ ይዘው ሙስሊሞችን ሲመቱ፣ ሲያቀጠቅጡ፣ ሲያስቀጠቅጡ፣ ሲዘርፉ፣ ሲያዘርፉ የነበሩ አካሎች እዛ አካባቢ እንዳይደርሱ አስፈላጊ አይደሉም ብዬ ደግሞ በፊት ለፊት ነው ስናገር የነበረው። ከሁለቱም አቅጣጫ ብዙ ሰዎች ተቀይሞኛል፣ ብዙ ሰዎች አነጋግረውኛል፣ በስልክ ምናምን ብለውኛል። ብዙ ደግሞ ይሄ ዲያቆኖች ተነኩ ብሎ ብዙ ሰዎች ዝተው ከዛቻ አያልፍም። ዝም ብሎ አይደለም። እስልምና ሲነካ እኛ መተኛት የለብንም። ነገር ግን መጀመሪያ እንዳይነካ ጠንካራ አጥር መስራት አለብን። አደገኛ አጥር ማንም የማይደፍረው። ያንን ለመስራት ደግሞ ጠንካራ ሰው ያስፈልገናል። ደካማውም ልፍስፍሱም ጭፈራ የሚወደውም ያው ሙስሊም ነውና ሲነካ እኛ ይከፋናል። እሱ እኮ እየጨፈረ ነው ይበሉት እኮ አንልም። እኛ target የተደረገውን ግለሰቡ አለመሆኑን እናውቃለን። ሃይማኖቱ ስለሆነ ይመለከተናል።
ማንኛውም ደካማ ሙስሊም ሃይማኖቱ target ተደርጎ ከተጎዳ እኛን ይመለከተናል። እዛ ላይ የምናስቀምጠው ሚዛን የለም። ጠንካራ ነው፣ ሰነፍ ነው፣ ጎበዝ ነው አንልም። በትክክል አላህን ይገዛል አይገዛም አንልም። ምክንያቱም ሙስሊም ነኝ እስካለ ድረስ፣ ላኢላሃ ኢለላህ እስካለ ድረስ፣ እስኪመለስ አላህ ትክክለኛውን መንገድ እስኪመራው ድረስ የሱ ዲን የኔ ነው ያለው ዲን የኛ ዲን ነው። ስለዚህ ያን target ተደርጎ ሲነካ ሊከፋን ይገባል። ግን እኛ እንደዚህ የምንጮኸው ግለሰቦች እንዲወፍሩ አይደለም፣ በምርጥ መኪና እንዲንፈላሰሱ አይደለም፣ ታሪክ እንዲሰሩ መስጂድ እንዲያቆሽሹ አይደለም። ከሚሊኒየም አዳራሽ እንዳያደርጉ ብላችሁ ወደ መስጂድ ላይ በሁሉም ክልሎች በመስጂድ ይደረጋል ብላችሁ ወደ መስጂድ ታመጡብናላችሁ እንዴ? ምን አይነት ሰዎች ናችሁ እናንተ? ምንድነው አሁን እናንተ የምታወሩትን አሁን የሚሰማ አለ እንዴ? ካሁን በኋላ እንደው ጆሮ ሰጥቶ ልፍስፍስ ከሆናችሁ ውስጣችሁን ካወቃ እባካችሁ ቤታችሁ ቁጭ በሉ፣ ሌላ ስራ ፈልጉ። ምንም እኮ ችግር የለውም። እስልምና ጠንካራ ሰው ይፈልጋል። በጠንካራ ሰዎች ነው የተገነባው። በልብስብስ በአስመሳይ በልምጥምጥ አይደለም። ጠንካራ ምክንያቱም ሀቅ ነው። ሀቅ ጠንካራ ይፈልጋል። ሀቅ ላይ ብዙ ሰው ይቀየማል፣ ብዙ ሰው ይከዳል፣ ብዙ ሰው ፊቱን ያዞራል። አስመሳይ የበዛበት ዘመን ነው። አላህ ላይ የሚያስመስል ህዝብ እኮ ነው ያለው በዚህ ዘመን። ተመልካች፣ ሰሚ፣ አዋቂ፣ ልብን መርማሪ የሆነውን ጌታ ሊያታልል የሚፈልግ ህዝብ እኮ ነው ያለው። እዚህ ውስጥ ጠንካራ መሆን ይጠይቃል። ስለዚህ በጣም እኔ አፍሬያለሁ። ደጋግሜ የምናገረው ይሄ ነው። ሚሊኒየም አዳራሽ አይከበርም ብላችሁ ሚሊኒየም አዳራሽን አክብራችሁት መስጂድን ንቃችሁ መስጂድ ላይ ጨፍሩ ብላችሁ መፍቀዳችሁ አሳፍሮኛል። በጣም አፍሬባችኋለሁ። ከእናንተ ያልጠበቅኩት ነገር ነው። ደህና ዳኢም የለንም፣ ደህና ዳኢም የለም፣ ጠንካራ ዳኢም የለም። በዚህ አጋጣሚ ሙስሊሞች እህት ወንድሞቼ ማለት የምፈልገው ነገር ቢኖር መጨረሻ ላይ ይኸው link ኡም እየተለቀቀ ነው። Link ኡን እኔ እለቅላችኋለሁ። 0 subscribe ነው። የበድር YouTube ብለን ብዬ ከፍቻለሁ YouTube። በዛ YouTube ብዙ ቦታ መድረስ ፈልጋለሁ። ብዙ ቦታ መድረስ ፈልጋለሁ ስል ብዙ ሰዎች YouTube ላይ ይገባሉ፣ YouTube ይከታተላሉ። ክርስቲያኖችም፣ ሙስሊሞችም፣ ሃይማኖት ያላቸውም ሃይማኖት የሌላቸውም፣ ፖለቲከኞችም፣ ፖለቲካ ሁሉም በሁሉም ጉዳይ ላይ YouTube ላይ እኔ መግባት ፈልጋለሁ እና YouTube የገንዘብ መሰብሰቢያ ነው ብዬ ስለማስብ ሀቅ እንኳን ብትናገር ለገንዘብ ብሎ ነው ለሽቀላ ነው ብሎ ሰዎች እንትን ያደርጋሉ፣ ስራን ያጣጥላሉ የሚል ነገር ስላለኝ ነው YouTube ላይ እኔ ሳልዘምት የቆየሁት እና አሁን ግን የግዴታ ሆኗልና ወደ YouTube ለመምጣትም ነው ስቱዲዮውንም ምናምን በእናንተ ገዛ በጥሩ ሁኔታ እንትን ያልኩት እና ስለዚህ ውይይቶችም ምናምን ይኖራሉ። እንደ documentary የሰራሁት ነገር አለ፣ ነገ ማታ ይለቀቃል ኢንሻአላህ። ስለ ታሪካችን በአጠቃላይ ወደዚህ መጅሊስ እንዴት እንደመጣን እና ሁሉንም ነገር በደንብ በስርዓቱ ሰርቼዋለሁ እና በ YouTube ላይ ታገኛላችሁ። በድር YouTube ብላችሁ በድር ሚዲያ ብላችሁ ግቡ። እዚህ link ኡን እለቀዋለሁ። በድር ያልኩበት ምክንያት ምንድን ነው? አሁን እኔ ንቃት ሬዲዮ ላይ ነው እንግዲህ እዚህ ፌስቡክ ላይ ነው። በድር ያልኩበት ምክንያት ምንድን ነው? በድር በሙስሊሞች ታሪክ ትልቅ ቦታ አለው። ትልቅ ቦታ አለው ስል የበድር ዘመቻ ብዙ መስዋዕትነት የተከፈለበት፣ ብዙ ጀግኖቻችን የተሰውበት፣ ጀነት ለነዚህ ጀግኖች ጀነት የተመሰከረለት፣ የተሳተፉበትንም ሳይቀር አላህ ጀነትን የመሰከረላቸው እንደሆነ እናውቃለን። በበድር ዘመቻ ላይ ደግሞ በጣም ጠማማ የሆኑ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ተልኮ የተውሂድን ተልኮ የሚያሰናክሉ ሰዎች በተዋረደ ሁኔታ የተወገዱበት ጠንካራ ዘመቻ ነው። ለውጥ በረሱል ሰለላሁ ዐለይሂ ወሰለም ጠንካራ ብዙ አድካሚ ጉዞ ላይ ትልቁ ለውጥ የተገኘበት ነው። ስለዚህ እኔ በጣም ለትልቅ ለውጥ ስለሆነ የተነሳሁት ማህበረሰባችንን በምችለው አቅም ለማንቃት በድር ብየዋለሁና በድር ዩቲዩብን በድር ሚዲያ ብላችሁ ግቡ እና subscribe አድርጉ፣ ለሌሎችም share አድርጉ። ይሄ አደራ ለእናንተ ነው። ሌላ የምታደርጉልኝ ነገር የለም። ይሄንን ነው የምታደርጉት። Link ኡን እለቀዋለሁ። አሁንም link ኡም እየተለቀቀ ነው። እዚህ ላይ እየተለቀቀ ያለው link የበድር ሚዲያ link ነው። ስለዚህ አደራ ነው፣ አማና። ሌላው አገራችን ያለችበት ሁኔታ ባጭሩ መናገር እፈልጋለሁ። ሙስሊሞች አንድ የምነግራችሁ ነገር አለ። ወንድሞቼ እህቶቼ፣ በዚች ምድር ላይ አስቀያሚና ወራዳ የሆነ እኛንም አላህ ፊት የሚያዋርድን ነገር ቢኖር ዘረኝነት ነው። ዘረኝነት ምንን ይፈጥራል መሰላችሁ? አድሏዊነትን ይፈጥራል። ሙስሊሞች ሁሌም አድል ነው መሆን ያለብን፣ ፍትሃዊ ነው መሆን ያለብን። ዘረኝነት ፍትህን ያዛባል። ፍትህን ከሚያዛባው አንዱና ትልቁ ነገር ዘረኝነት ነው። እኔ አንድ ሰው የምወደው በሙስሊምነቱ ነው። ወንድሜ የምለው በሙስሊምነቱ ነው። ምክንያቱም እኔ በዚች ምድር ላይ ሰርቼ የማልፈው ነገር በሙሉ ብቻዬን የምጠየቅበት ነው። ስለዚህ እቺ ዱንያ ልክ ከአንድ ቦታ ወደ አንድ ቦታ ልንሄድ እንደምንሸጋገርባት ድልድይ ነች። እቃችንን ሸክፈን ወደ ሆነ ቦታ እንደምንሄድባት የምንኖርባት አይደለችም። እዚች ዱንያ ላይ ስንኖር ወዴት ነው የምንሄደው ስንል የምንሄድበት ቦታ አለ። እዛ ቦታ ላይ ከባድ ጥያቄ አለ። ስንቅ ያስፈልጋል። እና እዛ ቦታ ላይ የሚያዋጣውን ስንቅ ብቻ ነው መፈለግ ያለብን። እዚህ የሚያስቀረንን እዚሁ የሚያዋርደንንና እዛ አሳንሶን እዛ ደግሞ ጀሃነም የሚከተንን የምንሄድበትን ቦታ ጨለማ የሚያደርግብንን ነገር ለምንድን ነው የምንሰራው? እኛ የምንፈልገው ነገር ካመንን የምንሄድበት ቦታ አለ። በቃ እኛ ዝግጁ ነን። እዚህ ጋር ምንም የለንም። እቺ እየሸወደችን ያለች ቦታ ነች። ስለዚህ አንድ ሰው ዘረኝነቱ ምንም አይጠቅመውም። በዘርህ የምታገኘው ነገር የለም። ፈልገህ ያመጣኸው ዘር አይደለም። አንድ አይነት እንዳንሆን ነው። ጎሳ፣ ነገድ ምናምን ምናምን አድርጎልናል እንድንተዋወቅ። ከዛ ውጪ በቋንቋ ከመነጋገር ውጪ ምንም ነገር የለም። እኔም ያንተን ቋንቋ ከቻልኩ ከዛ ሰውዬ ጋር መግባባት እችላለሁ። የኔን ቋንቋ ከቻለ ከኔ ጋር መግባባት ይችላል። ሌላ ነገር ምንም የለውም። ምንም የለውም በዘር ውስጥ። እውነት ለመናገር ስጋ ዝምድና እኮ የለውም በዘር ውስጥ ምንም ነገር የለም። ነገር ግን ለምንድን ነው ዘርህን የምትወደው? ከሌሎች ለመብለጥ ነው። ሌላ ምንም ምክንያት የለም። የሰው ልጅ መብለጥ ይፈልጋል። ሁሌ መብለጥ ትፈልጋለህ፣ መብለጥ ትፈልጊያለሽ። አላህ ፊት ብለጭ፣ በላጭ ሆነሽ ተገኝ ከሌሎች። ማለፍ ትፈልጋለህ፣ እዛ ስራ በቀኝህ እንዲሰጥህ ልፋ። በእውነት እዛ ጋ ነው ውጤቱ። እዚህ ምንም ውጤት የለውም። እውነቴን ነው የምልህ። 600 ኦሮሞዎችን አንድ አካባቢ ብታደርጋቸው 600 ኦሮሞዎች በፍቅር ይኖራሉ? ተስማምተው አንተ ትብስ አንተ ትብስ ይባባላሉ አይባባሉም? አንደኛው ከአንደኛው መብለጥ ነው የሚፈልገው። እዛ 600 ኦሮሞዎች መሃል 300 አማራዎችን ብታመጣ ግን 600 ኦሮሞዎቹ ይስማማሉ፣ ይፈላለጋሉ፣ አማራውን እየተሻገሩ። 400 አማራዎችን አምጥተህ 200 ብታስቀምጣቸው አይስማሙም። 200 ኦሮሞ ብትጨምርባቸው አማራዎቹ በኦሮሞ ላይ መፈላለግ ይፈልጋሉ። 10 ትግሬዎችን አንድ ግቢ ብታመጣ ባልሽ ከባሌ ይበልጣል ነው የሚመጣው። ይፎካከራሉ። ከቤታቸው ከኑሯቸው ጀምሮ አንዷ አንዷ እንድትበልጣት አትፈልግም። እዛ መካከል ወይ አማራ ወይ ኦሮሞ ከገባ አምባሻዋን ይዛ ተሻግራ ኦሮሞን ተሻግራ አማራዋ ጋር ትግሬዋ ጋር መሄድ ትፈልጋለች። ሌሎች ሰዎች መካከላቸው ሲኖሩ ነው የሚፈላለጉት ለመብለጥ። ዘረኝነት ይሄ ነው። ትርጉም የሌለው ውዳቂ ነገር ቢኖር ዘረኝነት። ስለዚህ ሀገራችንን ስንመለከተው ዛሬ እሬቻ ነው ምናምን የሚባል በዓል ተከበረ ተባለ። በዓሉ ምንድነው ስትል ፈጣሪን የማመስገን አሉና አስተካከሏት። ከክረምት ወደ ፀሐይ ስንወጣ በቃ ያስተካክሏት። እሺ ምንም አምልኮ የለበትም። አምልኮ ፈጣሪን ማመስገን ነው ካሉ እሱም እኮ አምልኮ ነው። ከሃይማኖት ጋር አይያያዝም አሉ። Okay ባንዲራው ምንድን ነው? ፖለቲካዊ ነው? ምንድን ነው? ምን ያደርጋል? ባንዲራ ይዘህ የሆነ ብሔር የሆነ አርማ ይዘህ ከሄድክ ፖለቲካዊ ነው። ምን አገናኘው? ከዚህ በፊት የነበሩት ሰዎች ባንዲራ ይዘው ነበር የሚያከብሩት? ነበረ የኦሮሚያ ባንዲራ አልነበረም። ሰዎቹስ የፖለቲካ መሪ ነን ምናምን የሚሉት ባንዲራውን ለብሰው ምናምን ሰው በመሀይም ህዝብ ላይ እንደዚህ መቀለድ ጥሩ አይደለም። በእውነት ትታችሁት የምታልፉት ምድር ነው። ምንም ነገር ብትበሉም በክትፎ ላይ ብተኙም በገንዘብ ላይ ብተኙም ትሞታታለህ። ጥሩ ነገር ስራ። ከዛ በኋላስ አማራውን ስትሄድ ደግሞ ወደ አማራ ክልል አገር ወዳድ ነኝ ይልሃል። የኢትዮጵያን ባንዲራ ትቶ የሆነ የታቦት በዓል ሲያከብር ደግሞ የራሱን ባንዲራ ይዞ ይወጣል። ትግሬውን ስትጠራው ደግሞ የሆነ በዓል ያከብራል። ከዛ የህወሓትን ባንዲራ ይዞ እስክስታ ይደልቅ። ሁሉ ነገር ፖለቲካ ነው። በዓል የለም ኢትዮጵያ ውስጥ። እቺን ሀገር ከዚህ በኋላ በኢትዮጵያዊነት ማን ነው ሊያስተዳድራት የሚችለው? ዝም ብለህ ቁጭ ብለህ አስብ። ኢትዮጵያዊ ሆኖ መኖር ይቻላል ወይ እዚች ሀገር ላይ? እንዴት አድርገህ ወይ የኦሮሞ መንግስት ወይ የትግራይ መንግስት ወይ የአማራ መንግስት ወይ የስልጤ የሆነ መንግስት ካልሆነ ኢትዮጵያዊ ሆኖ የሚያስተዳድር መንግስት አታገኝም። ምክንያት ከተባለ ሁሉም ጎጠኛ ሆኗል፣ ዘረኛ ሆኗል። ዘሩ ከሃይማኖቱ የበለጠበት ጊዜ ሆኗል። እንደ ኢትዮጵያ የሚያስፈራ የሚያስጠላ ሀገር የለም። እንደ ኢትዮጵያ ሕዝብ የሚከብድ ሕዝብ የለም የትም ቦታ። ዝም ብለህ ስታየው ሀገሩ በጣም በጣም ነው የሚደብረው። ምን አይነት አስተሳሰብ ያለው ህዝብ ነው? ምን አይነት ፖለቲከኛ የፈላበት ህዝብ ነው? ህወሓት በጣም ትንሽ ቡድን ነች። የቅንጅት መሪዎች መጥተው አዳራሽ ውስጥ በሚፎካከሩበት ጊዜ በ97 ምርጫ ወቅት ክርክር በሚያደርጉበት ጊዜ ቅንጅቶችን ስላልቻሉ እነዚህ ነበሩ እንደሚመሩን ነው ያልነው። ሲንተባተቡ እነዚህ ሀሳባቸውን መግለጽ የማይችሉ ሰዎች ናቸው እንደሚመሩን ነው ያልነው። አንፈልጋቸውም ነው ያልነው በጉልበት ቢይዙትም። ነገር ግን እነዚህ ሀሳባቸውን በደንብ የማይገልጹ እነ ጌታቸው ረዳን፣ ደብረጽዮንን ተመልከተው፣ መለስ ዜናዊ፣ ስዩም መስፍን እና አባይ ፀሐዬ ሀሳባቸውን መግለጽ የማይችሉ እነ ይሄ አፍንጫውን እየጎረጎረ የሚናገረው አቦይ ስብሐት ምናምን እነሱ የቀረጹልን principle ይዘህ ባንዲራ ይዘህ እየጨፈርክ ነው እስካሁን የኢትዮጵያ ሕዝብ። በእነዚህ ሰዎች ተሸውደህ ወደ ራስህ መመለስ አቅቶሃል። ኢትዮጵያዊነትን ነጥቀው በልጠው ዛሬ ህወሓት የለም። Principle ኡ ግን በእያንዳንዱ አእምሮ ውስጥ ብሔረተኛ አድርገው ጭንቅላትን አዙረው ተሄዱት እነሱ ናቸው። መመለስ አልቻልክም። እነሱ ቤተ መንግስት አለመኖራቸው የእነሱ ወታደሮች ኢትዮጵያ ውስጥ አለመኖራቸው አይደለም። አስተሳሰባቸው ግን እያባላህ ነው፣ እያባላህ ነው። ተበልጠሃል። ሰፊው የኢትዮጵያ ሕዝብ በእነዚህ አናሳዎች ተሸውደሃል። አሳፋሪ ነህ በእውነት ከምሬ ሀገርህን እስክትረሳ ድረስ መንደርተኛ እንድትሆን አድርገዋል። እና ታዲያ እነዚህ ሰዎች እንዴት መልሰው ስልጣን መያዝ አይፈልጉም? ይህንን ሁሉ የኢትዮጵያ ሕዝብ የነዳ ነው እኮ እኛ ነን ነው የሚሉት። ነዱት በሌላቸው አይምሮ። የተመቻቸው ምንድን ነው? የህዝባችን ክፋት ነው። የህዝባችን የሀገር ወዳድነት ፍቅር ስለሌለ ነው። ውስጣችን ሀገር ወዳድነት ስለሌለን የቀለላቸው። ሀገር ወዳድ ህዝብ ቢሆንማ ምንድን ነው የምታደርገው? ምንድን ነው የምታስበው? ምንድን ነው የምታደርገው? ይህን አንቀበልም የሚል ነበር። ሀገር ወዳድ የለም። አይኑን ጨፍኖ ከነሱ ጋር ሲበላ አይደል እንዴ ኖር። ኢኮኖሚው ከስር ባዶ ሆኖ ከላይ ብር እያተሙ ሲለቁለት እየጨፈረ እነሱ ከሄዱ በኋላ አይደል እንደ ሀገር ያወቀው። እነ ኢንጂነር ይልቃል ሰማያዊ ፓርቲ አንድ ቀን ወያኔን ደፍሮ ተሳድቦ ያውቃል እንዴ ወጥቶ? ዛሬ እኮ ብልጽግናን እንዴት እንደሚሳደብ እያያችሁት ነው። ልደቱ አያሌው የትግራይ ወታደሮች ለምን ተጨፈጨፉ እያለ የሚያለቅሰው አብረውት የሆኑት ሰላማዊ ምንም ብዕር የያዙት መሳሪያ ለያዙት ሰዎች ነው እንግዲህ እየተከራከረ ያለ። ምንም ነገር ለያዙ ብዕር ለያዙ የቅንጅት አባላቶች እንዳለ ፓርላማ አንገባም አሸንፈናል ስላሉት አፍሶ ሲያስገባቸው ፓርላማ ላይ አንድ ቀን እንኳን ታስረዋል ብሎ ታግሎላቸዋል። እንዴት ንጹሃኖች ይታሰራሉ በምርጫ አሸንፈናል ስላሉ ብሏል። ክዷቸው አይደል እንዴ ገብቶ ፓርላማ የተቀመጠው? ልክ ወያኔ ሲደክም ማንቁርቱን ሲያዝ በሚዲያ ብቅ ይላል። አዛኝ ፖለቲከኛ ሆኖ። ይሄ ለምንድን ነው? የኢትዮጵያ ሕዝብ ክፋተኛ ስለሆነ ነው ልደቱን የተቀበለው። የልደቱ አስተሳሰብ ማንም ሰው የሚቀበለው አይደለም። ሞጭላፋ ሌባ ነው። ሞጭላፋ የመርካቶ ሌባ ነው፣ ያስታውቃል። አነጋገሩ ሳይቀር የፖለቲካ ይዘት አይደለም ያለው። ሁሌ አንተ የማትደግፈውን ሰው ስለሰደበልህ ሰውየውን አትመነው። በአንተ ጭንቅላት እየተጠቀመ ነው። አላማውን ነው መጀመሪያ የዚህ ሰውዬ አላማ ነው ማወቅ ያለብህ። የጠላት የጠላት ወዳጄ ነው የሚለው ነገር ጨዋታ አይሰራም፣ ጥሩ አይደለም። በኋላ ደግሞ ተገልብጦ ያንን ካስወገደ በኋላ ለአንተ ጠላት ነው የሚሆነው። ኢትዮጵያ ውስጥ ያለውን ነገር ስንመለከት ለልጆቻችን ምንድን ነው የምናሳልፈው? ጎበዝ፣ እኛ እኮ ብዙ ሄደናል፣ ልጆች ወልደናል፣ ትልልቆች አለን። ምንድነው ልንተውላቸው ያሰብነው? ምን አይነት ሀገር ነው? መንደርህን ጥለህላቸው ልትሄድ ነው እንደ ውርስ? ሩሲያ ጦርነት የምታካሄደውን ጦርነት አይታችኋል። እንዳትገነጣጠል ግዛቷን ለመሰብሰብ አሜሪካኖች አንድም ግዛት ከነሱ ጋር ነፃ ወጣለሁ ገነጣለሁ ሁሉ ቢል ታይቶ የማይታወቅ ቅጣት ነው የሚቀጣው ያ ህዝቡንም ሀገሪቷን። ሌሎች ሀገሮችን ለመገነጣጠል ሁሌ ሌሎች ኃይሎች ሀገሮች ኃይል እንዳይኖራቸው ጦርነት እንዳይበርድ ይሰራሉ። እኛ ላይ የሚሰሩትን ስራ ዝም ብለን እንመልከት እንመልከት። አሁን የኢትዮጵያን ህዝብ እውነት ማን ነው አስተዳደር ቢባል ማስተዳደር ይችላል? ጀዋር መሐመድን የኢትዮጵያን ስልጣን ብንሰጠው ሌላውን ህዝብ ተውት። በጣም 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 ተበድለሃል፣ ተረግጠሃል፣ ተጨቁነሃል ያለውን የኦሮሞን ህዝብ ጥያቄ መመለስ አይችልም። የዛን ጥያቄ ማስተናገድ አይችልም። እሱ ነው አውሬ የሚሆንባቸው መልሶ። ምክንያቱም ስልጣን ከመያዝ በፊት በጣም ተረግጠሃል፣ ተበድለሃል፣ አንተ ተጨቁነሃል ትለዋለህ። ምንም ያልሆነው ህዝብ ሰርተህ ብላ፣ ተማር፣ እወቅ፣ ባለህ ነገር ላይ ስራ፣ ሁሉም ሀገር ነው ከማለት ተበድለሃል፣ ተረግጠሃል ብለህ አግልለህ ከሌላው የተጨቆነ የ100 የ200 ዓመት እያነሳህ አልከው። ከዛ አንተ ስልጣን ስትይዝ ምንድን ነው የምትሰጠው? ምንድን ነው የምትሰጠው? እንዴት ነው የምታራግፍለት ጭቆናው? ሌሎችን ጨቁነህ ነው። ስለዚህ አሁን ያለው ህዝብ መንግስት ያንን ጭቆና እየጨቆነው ነው። ሚኒሊክ ከጨቆነው አሁን ያለው መንግስት እየጨቆነው ነው። ተጨቁነሃል እያልከው ነው። አስቸጋሪ ነው። ፖለቲከኞች በጣም ነው በእውነት የትኛውም ፖለቲከኛ አሁን የኢትዮጵያን ስልጣን ቢሰጠው አንድ ስንዝር ኢትዮጵያን ማራመድ አይችልም። ተበላሽቷል። ህዝቡ ተበላሽቷል። ሀገሩ ተበላሽቷል። መንደርተኛ ሆኗል። የመጀመሪያው የኢትዮጵያ ህዝብ ካሁን በኋላ 30 ዓመት 27 ዓመት ሀገሩን ከአእምሮ እንዳወጡበት ይህን ትውልድ 30 ዓመት እየተባላም እየተራገጠም እባክህ ሀገር አለህ የሚል ማስተማሪያ ያስፈልገዋል። ሀገር አለህ እኮ አንድ ላይ የምትኖርበት የሁላችንም የሆነች ሀገር አለች። እቺ ሀገር ስትኖር እንኖራለን። ሳትኖር ግን በየመንደራችን ከተከፋፈልን ሞቃዲሾ ነው የምትሆነው። ማንም ማንንም አይገዛም። በመንደር ከተከፋፈልን፣ በመንደር ካሰብን ምን ስለሆነ ነው የአንዱ መንደር ገዢ መጥቶ ሁሉንም መንደሮች ልግዛ የሚለው? ማን ይቀበለዋል? የኢሬቻ በዓልን ልታከብር መጥተህ ነፍጠኛ down ካልክ ምንድነው? በዓል ነው ልታከብር የመጣው? ፈጣሪ ነው ልታመሰግን የመጣው? ኧረ ምን አይነት ዘመን ነው? ለሌላ ዓላማ ስለምትመጣ ነው። ሴቷ ድሮ እኮ እንደዚያ ያሉት ሕፃን የሚሞሉት ነገር አስቸጋሪ ነው ያለንበት ዘመን። በእውነት ማሰብ የሚችል ተረጋግቶ ሀገሩን ማየት የሚችል ሰው ቁጭ ብሎ ያለቅሳል። ቁጭ ብሎ ያለቅሳል። ህወሓት ለምን ተነካ? ከህወሓት ጋር ጦርነት ማድረግ ትክክል አይደለም የሚሉ ሰዎች አሉ። በሌላ መልኩ እኮ አይፈታም። ወላሂ በሌላ መልኩ ለመፍታት ከፈለክ የህወሓትን ጉዳይ ለህወሓት የ4 ኪሎን ስልጣን መስጠት አለብህ። ወይም ኢትዮጵያን አፍርሰህ ታላቋን ትግራይ እንዲገነባ ራያን ይሄ እንትንን ወልቃይት ምናምን የሚባለውን የሚፈልገውን መሬት መስጠት አለብህ። ከሱዳን ጋር ማገናኘት አለብህ። ከዛ ይፈታል። ካለዛ 4 ኪሎን ሰጥተህ በትግራይ የበላይነት መመራት አለብህ። ሁለት መምረጥ አለብህ። ይሄ መንግስት ከዛ ውጭ የለም። ግን ተንታኝ ነኝ የሚሉት የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። ነገር ግን ኢትዮጵያን ለ27 ዓመት የበዘበዘ ወንበዴ ውስጡ አለ። ይህ ወንበዴ ሁላችንም የምንስማማበት ነው፣ መጠየቅ አለበት። ሁለተኛ የወንበዴ ከምዕራባውያኖች ጋር ነው የሚሰራው። ደርግንም ከምዕራባውያኖች ጋር ሆኖ ነው ያፈረሰው። ከኢትዮጵያ ጠላቶች ጋር ሆኖ ነው የሚሰራው። እሺ ይሄንን አካል ምንድነው ማድረግ የሚቻለው? ይሄንን አካል እነሱ የትግራይ ህዝብ ይሄ አካል አካላችን ነው ካሉ የወንበዴ አካል ናቸው ማለት ነው። ስለዚህ ከኑግ ጋር የተገኘ ሰሊጥ አብረህ ነው የምትወቀጠው። አለቀ። ሌላ ምንድን ነው? ምን ማድረግ እንችላለን? ሀገር ነው። ስለዚህ የእነሱ እናንተን ይበድላችሁ የኢትዮጵያን ህዝብ በሙሉ ይርገጥ፣ ይጨፍልቅ፣ ይዝረፍ እንፈልገዋለን አሉ። የኢትዮጵያ ህዝብ ደግሞ ይሄንን ሀገራችንን ትግራይን አልበደለም፣ ሀገራችንን ነው የበደለው ሌላውን ሀገር።
የሌላውን ህዝብ ነው የዘረፈውና ሌላው የኢትዮጵያ ህዝብ ከትግራይ ህዝብ በሚሊዮኖች የሚበልጥ ህዝብ ደግሞ ለፍርድ ሊያቀርበው ይፈልጋል ይሄንን። ስለዚህ የትግራይ ህዝብ ደግሞ ይሄንን ወንጀለኛ አሳልፌ አልሰጥም ካለ ወንጀለኛ ነው ማለት ነው። ከሱ ጋር ካበረ ወንጀለኛ ነው ማለት ነው። ከሱ ጋር መሳሪያ ይዞ መጥቶ ድጋሚ ላዘርፋችሁ ካለ ጠላት ነው ማለት ነው። ስለዚህ ይህንን ማወቅ አለበት። ለምንድን ነው ክሽኩርምሚት ምናምን? የትግራይ ህዝብ የኢትዮጵያ ህዝብ አንድ አካል ነው። ነገር ግን ከዚህ ወንበዴ ቡድን ጋር ካበረ ይቀጣል። ምንም ለማድረግ አይቻልም። አንድ አባሪ ተብሎ የሚታይ ግለሰብ ራሱ ሌባ ነው። ከሱ ጋር አባሪ ይያዛል። እያበረ ከሆነ፣ ለዝርፊያው ሀገር ለማፍረስ ለተነሳው አካል እያበረ ከሆነ፣ እየተባበረ ከሆነ፣ ልጆቹን እየሰጠ ከሆነ፣ ሀገሪቷን ለማፍረስ ለሚንቀሳቀሰው ድጋፍ እያደረገ ቆሎ እየቆላ ከሆነ ይቀጣል፣ ይጠየቃል። ከዚህ አናዳምጠው፣ ማዳመጥም የለበትም መንግስት። ይህንን ማለት ያለ ነገር ግን ዝም ብሎ ተንታኝ ሆነው የትግራይ ምን አረግ ነው የትግራይ ህዝብ? እና የትግራይ ህዝብ እንዳያለቅስ የኢትዮጵያ ህዝብ ያልቅስ እንዴ? ተመልሶ ምን ፈልገህ ነው? ትንሽ እንኳን አታስበው እንዴ? ጠረጴዛ ማይክ አድርገህ ምናምን ስተነትን ይሄ ትንታኔ ይፈልጋል። እውነት የማናቀው ስለማናቀው ሰው ነው የምናወራው። ስለ ወያኔ እኮ ነው የምናወራው። ስለማናቀው ሰው እኮ አይደለም። ስለዚህ ወያኔ እኮ የትግራይ ህዝብ ጋር ነው እየተደበቀ ያለው። የኢትዮጵያ መንግስት የሚፈልገው ጥቂት ሌባ ሽማግሌዎችን፣ ወንበዴ ሽማግሌዎችን፣ አገር ገንጣዮችን ነው። እነሱን አልሰጥም አለ። ስለዚህ መቀጣት አለበታ። ኢትዮጵያን ከሚያፈርሱ ሰዎች ጋር እየተባበረ ነው። እየታሸ ያለው ኢትዮጵያን ሊያፈርሱ የተነሱ አካላትን በመተባበሩ ነው። እየታሸ ያለው ኢትዮጵያን የበደሉ ሰዎችን አሳልፌ አልሰጥም በማለቱ ነው። ስለዚህ የትግራይ ህዝብ ስለወደዳቸው ኢትዮጵያ መፍረስ አለባት? ልጆቼ ናቸው ስላለ እና ልጆቹ ያፍርሱን፣ እንበታተን ለትግራይ ህዝብ ብለን ሀገር አልባ እንሁን። ምንድን ነው የፈለግከው? በምንድን ነው የምትደራደረው? መሳሪያውን አንዱ ተንታኝ መሳሪያ አስቀምጠህ ተደራደር ይሉታል ህወሓትን። መሳሪያውን ካስቀመጠ እንዴት ይደራደራል? እንደዚህ አይነት እኮ ቃፎ ተንታኝ ሁሉ አለ። እንዲህ አይነት አይምሮ ያለው አለ፣ ጭቃ አለ። በጣም ይገርማል። የሀገሩ ጥላቻ። እኛ እያወራን ያለ ነው የኢትዮጵያ ህዝብ በመላ እንዴት እንደሚኖር ነው። የትግራይ ህዝብ ስለወደደው ኢትዮጵያ መጥፋት የለባትም ወያኔ። ይህን ማረጋገጥ አለብንና በሁሉም መስክ ሀገራችን ችግር ውስጥ ገብቷል። ፖለቲከኛ ነን ብለው ጠረጴዛ ይዘው የሆነ ጋዜጠኛ ነን የሚሉ በሙሉ እንጭጭ ገና ወገባቸው ያልጠነከረ ፖለቲካ ያልገባቸው ሰዎች ናቸው። ህዝባችንን እያመሱት ነው ያለው። በጣም የሚያሳፍር ጊዜ ላይ ነው ያለነው ወንድሞች። በሃይማኖት ጉዳይ እንደዚህ ወገቡ ያልጠነከረ ወጠጤ እየጨፈረ ምንም ነገር የማያውቀው ነው። ሴቷ እየወጣች ሁሉም ብላሽ ሆነ። ኢትዮጵያ በጣም አሳፋሪ አስቸጋሪ ሁኔታ ውስጥ ነው ያለነው። አላህ ይሁነን። መካ እትዬ ጥቃቅን መንሱሬ፣ እትዬ ጥቃቅን፣ በእውነት ስለ እትዬ ጥቃቅንና ያንን እትዬ ጥቃቅንን በጣም ረጅም ጽሁፍ ነውና እንዴት ሰራው እንደነበረ፣ እንዴት አደርገው እንደነበረ በዶክመንተሪው ላይ አስቀምጨዋለሁ። በጣም ትልቅ ትዝታም ስለሆነ ያው እኛ ሙስሊሞች ዛሬ የሆነውን ነገር ነገ ብዙ ጊዜ ስለምንዘነጋና አዳዲስ ነገሮች ላይ እንትን ስለምንል ነው እንጂ በጣም ለታሪክ የሚቀመጥ ነው። እትዬ ጥቃቅን ሌላ ሚዲያ ላይ ቢሆን በጣም ብዙ ታሪክ ያለው ነው። እትዬ ጥቃቅንም የነ ህፃናቶች የነ ሀምዛም አያት ለትግላችን ምን ያደርጉ እንደነበር የተገጠሙት ግጥሞች ብዙ መስዋዕትነት ተከፍሏል። ያ ማለት ትውልድ ለመቀየር እንጂ ሰዎችን ስልጣን ላይ ለማምጣት አይደለም። ኢንሻአላህ በዶክመንተሪው ላይ በቀጥታ ዩቲዩብ ላይ ነው የምጭነውና ሁላችሁም አሁንም በድጋሚ በድር ሚዲያን ፈልጋችሁ ያው link ኡን አሁን እኔም መጨረሻ ላይ አደርጋለሁ። Subscribe አድርጉ። በጣም በሚገርማችሁ ሁኔታ በጣም ምርጥ ምርጥ ወንድሞች አሉ፣ እህቶች አሉ። ሁላችሁም ሙስሊሙ፣ እኔ ከሁሉም ነገር የሚሰማኝ ሙስሊሞች የሆነን ነገር ለሙስሊሙ ይጠቅማል ብለው ካሉ ለመርዳት።